አማራ ክልል ምሁራንን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ ታግተዋል ሲል አምነስቲ አሳወቀ። ከመስከረም 18 2017 ዓ.ም በአማራ ክልል ዋና ዋና ከተሞች ጀምሮ ምሁራንና ሲቪል ሰራተኞችን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ ተይዘው መታገታቸውን ሪፖርቶች እንደደረሱት አምነስቲ ገልጿል። አምነስቲ መስከረም 21 ቀን 2017 ዓ.ም ባወጣው ጋዜጣዊ መግለጫ እንዳለው ይህ የዘፈቀደ የጅምላ እገታ የሕግ የበላይነት ማጣትን የሚያባብስ ነው። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠናዊ ኃላፊ ቲጌሬ ቻጉታ የኢትዮጵያ ወታደሮችና ፖሊሶች በአማራ ክልል የከፈቱት የዘፈቀደ የእገታ ዘመቻ መንግስት የሕግ የበላይነትን ሙሉ በሙሉ ችላ ማለቱን ያሳያል ማለታቸውን በመግለጫው ተጠቅሷል። የመንግስት ባለስልጣናት የስም ዝርዝር ይዘው በአማራ ክልል በመቶዎች የሚቆጠሩ ሲቪሎችን ማሰራቸውን የዓይን እማኞች መናገራቸውን አምነስቲ ገልጿል። ቲጌሬ ቻጉታ እንዳሉት የመንግስት ባለስልጣናቱ ሰዎችን ከመያዛቸው አስቀድሞ የእስር ማዘዣ የሚሆን ፍተሻ ለማድረግ ፍቃድ አላቀረቡም። የታገቱት ሰዎች በ48 ሰዓታት ውስጥም ፍርድ ቤት አልቀረቡም ብለዋል። የዓይን እማኞች ለአምነስቲ እንደገለጹት በአማራ ክልል በሚገኙ ዩኒቨርሲቲዎች ያሉ ምሁራን ከታገቱት መካከል ይጠቀሳሉ። አንዳንድ እገታዎች የተፈጸሙት በወታደሮች ምሽት ላይ ነው ሲሉም ሁኔታውን ገልጸዋል። የኢትዮጵያ መንግስት ይህንን የዘፈቀደ የጅምላ እገታ በአፋጣኝ ማቆም አለበት። በታገቱት ሰዎች ላይ ህግን ተከትሎ ክስ መመስረትና የህግ ስርዓትን መከተል ይገባዋል። ካልሆነም ሰዎችን መልቀቅ አለበት። መንግስት የዘፈቀደ እገታን ለጭቆና ማዋል ማቆም አለበት ሲሉም የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠናዊ ኃላፊ ተናግረዋል። ባለፉት ጥቂት ወራት የኢትዮጵያ መንግስት በጋዜጠኞችና የሰብአዊ መብት ተሟጋቾች ላይ ማስፈራሪያ፣ ተከታታይ ጥቃትና ትንኮሳ ማድረጉን አምነስቲ እንደመዘገበ በጋዜጣዊ መግለጫው ተጠቅሷል። በዚህ ምክንያት ብዙዎች እየተሰደዱ ነው ብሏል የሰብአዊ መብት ተሟጋች ድርጅቱ። እነዚህ ጉልህ ሚና ያላቸው ሰዎች ከአገር በመሰደዳቸው ምክንያት በተለይም እንደ አማራ ክልል ባሉ በግጭት ውስጥ ያሉ አካባቢዎች እየተከናወኑ የሚገኙ የሰብአዊ መብት ጥሰቶች ዘገባና ስነዳ ቀንሷል። በመግለጫው እንደተባለው የምሁራንና የሲቪል ሰራተኞች የዘፈቀደ እገታ የንግግር ነጻነትን የበለጠ የሚያፍን ነው። አምነስቲ የታገቱት ሰዎች በመቶዎች የሚቆጠሩ ናቸው ሲልም በክልሉ የታገቱት ሰዎች ቁጥር በ10 ሺዎች የሚቆጠር መሆኑን ግን የፋኖ አመራሮች ገልጸዋል። በተጨማሪም እገታው የራሱ የብልጽግና አገልጋዮችንም ጭምር ኢላማ ያደረገ። የህወሓት ታጣቂዎች ከራያ አላማጣ ከተማ ሶስት ንጹሐንን መግደላቸው ተሰማ። የህወሓት ታጣቂዎች ትናንት በራያ አላማጣ ከተማ ህዝብ በተሰበሰበበት ቦታ ላይ በከፈቱት የተኩስ እሩምታ ሶስት ወጣቶችን ገድለው ሌሎች 18 ሰላማዊ ሰዎችን ማቁሰላቸው ታውቋል። ታጣቂዎቹ የተኩስ እሩምታ የከፈቱት በከተማዋ ቀበሌ 03 ምድረገነት አንደኛ ደረጃ ትምህርት ቤት ውስጥ ሆነው ውጭ በተሰበሰቡ ሰዎች ላይ መሆኑን የዓይን እማኞች ተናግረዋል። ሰባቱ ሰዎች ከባድ የመቁሰል ጉዳት እንደደረሰባቸው ተገልጿል። ታጣቂዎቹ ተኩስ የከፈቱት በከተማዋ ትምህርት እናስጀምራለን በማለት ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩ ማስገደዳቸውንና ነዋሪዎችም ከእናንተ ትዕዛዝ አንቀበልም፣ በትግርኛ ልጆቻችን አይማሩም በማለት መቃወማቸውን ተከትሎ ነው። ለዚህም የመከላከያ አዛዥ ኮሎኔል አህመድና የፌዴራል ፖሊስ አዛዥ ኮማንደር አብርሃም ለህወሓት ታጣቂዎች ተባባሪ ሆነዋል የሚሉት የአካባቢው አስተዳዳሪ ከዚህ በኋላ የራያ ህዝብ የማንነት መብቱን ለማስከበር የትኛውንም አማራጭ ለመጠቀም ይገደዳል ብለዋል። የህወሓት ታጣቂዎች በራያ አላማጣ ከተማ ዳግም ከሰፈሩ በኋላ በተደጋጋሚ ንጹሐንን እየገደሉ መሆናቸው እየተነገረ ነው። ጀነራል አበባው ታደሰ ትዕዛዝ በርካታ ኮሎኔሎችና ጀነራሎች መታገታቸው ተሰማ። በደብረ ታቦር ከተማ ከሌላው አካባቢ የባሰ ነው በተባለ መልኩ ከፍተኛ እስርና እገታ በአገዛዙ ጦር እየተፈጸመ ነው ተብሏል። በደቡብ ጎንደር ከ10 በላይ የሆኑ ወረዳዎች በፋኖ ቁጥጥር ስር መሆናቸው የሚታወቅ ሲሆን የፖሊስ አዛዦች፣ የሚሊሻ ኃላፊዎች በፋኖ ከታገቱት ውስጥ ናቸው። ከተያዙ በኋላም ከፍተኛ ድብደባ የተፈጸመባቸው ሲሆን ዋና ዋና የፋኖ ስሞችን እየጠሩም ከእነዚህም ጋር ትገናኛላችሁ ተብለዋል። በተለይም የአድማ ብተና አዛዦች፣ ጀነራሎች፣ ኮሎኔሎች፣ ሻለቃዎች፣ የፖሊስ አዛዦችና የሰላምና ጸጥታ ኃላፊዎች በከፍተኛ ሁኔታ እየታሰሩ ነው ተብሏል። የዚህ እስርና እገታ ዋና አዛዥ የሆኑት ደግሞ ጀነራል አበባው ታደሰ መሆናቸው የታወቀ ሲሆን በዋናነትም ይንቁኛል፣ አይታዘዙኝም በሚል ምክንያት መሆኑ ታውቋል። እንዲሁም ከጀነራል ተፈራ ማሞና ከፋኖ መሪዎች ጋር ግንኙነት አላቸው በሚል መሆኑ ተነግሯል። የጀነራል ተፈራ ማሞ የቅርብ ጓደኞች ናቸው የተባሉ በርካታ መኮንኖች መታገታቸውንም ነው የተነገረው። በጎንደርና በጎጃም በተካሄዱ ውጊያዎች ፋኖ ድል ሲያደርግ የአገዛዙ ጦር ደግሞ አፈሳና እገታውን እንደቀጠለ ነው። አገዛዙ በአማራ ክልል በርካታ ኃይሉን አስገብቶ ውጊያ እያደረገና አፈሳ እየፈጸመ ቢሆንም የአማራ ፋኖ አደረጃጀቶች በበኩላቸው ከባድ ቅጣት እያሳረፉበት መሆኑ ታውቋል። በተለይም በጎጃምና በጎንደር ግዛቶች የአማራ ፋኖ በጎንደርና የአማራ ፋኖ በጎጃም ከፍተኛ ተጋድሎ እያደረጉ መሆናቸውን ቃል አቀባዮቹ ገልጸዋል። የአማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ምህረት አሳዬ በደቡብ ጎንደር ንፋስ መውጫ ከተማ የአገዛዙ ጦር ያስገባውን በርካታ ቁጥር ያለውን ወታደር ድባቅ መምታታቸውን አሳውቋል። የተለያዩ የፋኖ ክፍለ ጦሮች በጥምረት ባደረጉት ውጊያ የአገዛዙ ኃይል ትጥቁን ተገፎ በገጀራ ጭምር እንዲዋጋ ተደርጓል ብለዋል። ከተማውን በፋኖ መከበቧን አንስቷል።